ውድ አድማጮች እንደምን ሰነበታችሁ? በዛሬው ዝግጅታችን ከካህሊል ጅብራን ስራዎች ተከታዮቹን ድንቅ ምልከታዎች ይዘንላችሁ ቀርበናል። አብራችሁን ቆዩ። ባርካ የጢሮሱ ነጋዴ የናዝሬቱን ኢየሱስ ሮማውያን ሆነ አይሁድ እንዲሁም ራሳቸው የተከተሉትና ስሙን የሰበኩት ደቀ መዛሙርቱ ሳይቀሩ በሚገባ አውቀውታል ብዬ አላምንም። ሮማውያን ገደሉት ማለት ከንቱ ስም ማጥፋት ነው። ገሊላውያን እንደ አምላካቸው አመኑት ማለትም ስህተት ነው። ኢየሱስ እኮ ከሰው ልጅ ልብ ውስጥ የሆነ ነገር ነው። ሰባቱን ባህራት በመርከቦቹ ቀዝፌያለሁ። በሩቅ ካሉ ከተሞች ከሚገኙ ነገስታት፣ ልዑካን፣ አታላዮችና ከሃዲዎች ጋር ሳይቀር በየገበያው ቦታ በሸቀጥ ተደራድሬያለሁ፣ ነግጃለሁ። እንደሱ ግን ነጋዴን በሚገባ የተረዳ ሰው አለ ብዬ አላስብም። አንድ ቀን ይሄን ምሳሌ ሲናገር ሰማሁት። አንድ ነጋዴ ሀገሩን ለቆ ወደ ባዕድ ሀገር ለመሄድ ይነሳል። በዚህ ጊዜ ሁለቱን ባሮቹን ይጠራና በእያንዳንዳቸው እጅ ወርቅ አስቀምጦ አሁን ወደ ውጭ ሀገር ብሄድ እንኳን እናንተ ግን በራሳችሁ መንገድ ሄዳችሁ ትነግዱና ታተርፉ ዘንድ እፈልጋለሁ። በዚህም እየለወጣችሁ ስራችሁን ትከውኑ ዘንድ ወደድኩኝ በማለት ተሰናብቷቸው ሄደ። ከአንድ ዓመት በኋላም ይህ ነጋዴ ወደ ሀገሩ ተመልሶ መጣ። ሁለቱን ባሮቹን አስጠርቶም በሰጣቸው ወርቅ ምን ሰርተው እንደጠበቁት ጠየቃቸው። የመጀመሪያው ባሪያ ጌታ ሆይ፣ እነሆ በሰጠኸኝ ወርቅ ገዛውም ሸጥኩም፣ ያተረፍኩትም በእጄ ነው። ነጋዴውም መለሰለት፣ መልካም አድርገሃልና ትርፉ ያንተ ይሁን፣ ለራስህም ለእኔም ታማኝ መሆንህን አረጋግጠሃልና። ሁለተኛው ባሪያም በነጋዴው ፊት ቆመ። ጌታዬ፣ ገንዘብህን ነግጄበት እንዳልከብር ሰጋሁ። በዚህም ምክንያት አልገዛሁበትም አልሸጥኩበትምም። እነሆ የሰጠኸኝን ወርቆች በቦርሳዬ አስቀምጫቸዋለሁ። ነጋዴውም ከዚህ ባሪያ ወርቁን ተቀበለ። እምነትህ እጅግ ታናሽ ነው። ካለመስራት ሰርቶ መክበር የተሻለ መሆኑን አታውቅምን? ገበሬ ዘሩን እንዳሻው በትኖ ፍሬውን እንደሚጠብቅ ነጋዴም እንዲሁ ነው። ከዚህም በኋላ የሌሎች አገልጋይ ትሆን ዘንድ ወስኛለሁ አለ። ኢየሱስ ይህን ሲናገር ምንም እንኳን ነጋዴ ባይሆንም የንግዱን ምስጢር በሚገባ ገለጠልኝ። ከዚያም በላይ ምሳሌዎቹም መንገዶቼን ከቤቴና ከወረቴ በላይ እያቀረቡልኝና ከጉዞዬም ይልቅ አቅጣጫዬን እያሳዩኝ መጡ። ነገር ግን ወጣቱ ናዝራዊ እግዚአብሔር አይደለም። እንዲህ አይነት ጠቢብ ሰውን ተከታዮቹ አምላክ አድርገው ማየታቸው እጅግ ያሳዝናል። ምናሴ የኢየሩሳሌሙ ጠበቃ። አዎ፣ ብዙ ጊዜ ሲናገር እሰማው ነበር። በከናፍሩም ላይ የተዘጋጁ ቃላት እንደ ልብ ይፈሱለት ነበር። ነገር ግን እኔ ከመሪ ይልቅ እንደ ግለሰብ እመለከተውና አደንቀው ነበር። ከምወደውም በላይ አንዳንዴ ከማስበውም በላይ የሆነ ነገር ይሰብካል። በዚህ አይነት ሁኔታም ማንም እንዳልሰበከኝ እርግጠኛ ነበርኩ። በድምፁና በእጆቹ እንቅስቃሴ እጅግ እማረክ ነበር። ነገር ግን የንግግሩ መልእክት ብዙም አይስበኝም። ንግግሩ ቢያስደስተኝም አሳምኖኝ ግን አላውቅም ነበር። ለዚህም ምክንያቱ የሚናገረው ንግግር ግልጽ ያለ መሆኑ፣ አንዳንዴም የማይጨበጥና ለአእምሮ እውቀትም የተጋረደ መሆኑ ነበር። እንደሱ አይነት የማውቃቸው ብዙ ሰዎች አሉ። በአቋማቸው የጸኑ መሆን ብቻ አይደለም፣ ነገር ግን በአቋማቸው ያለመገኘታቸውንም ነገር በተደጋጋሚ አይቻለሁ። ንግግራቸው በኃይል እንጂ በዓላማ የታገዘ አልነበረም። ጆሮህን የመያዝ ሐሳብህን የመጨበጥ ችሎታ ቢኖራቸውም የልብህን ስር የማግኘት ነገር ግን ይጎላቸዋል። ይህ ሰው የሚያሳዝነው ጠላቶቹ ብዙ ጊዜ ይጋፈጡለትና በተለያዩ ጉዳዮችም ላይ ይፈትኑት ነበር። ያን ማድረግ ግን አስፈላጊ አልነበረም። እንዲያውም በእኔ እምነት የነሱ ጠላትነት ለማንነቱ ክብርን ለእርጋታውም ኃይልን ሰጥተውታል። ሰውን በመቃወም ጽናትን ብትሰጠው ወይም ጽኑ ሆኖ ብታየው የሚደንቅ ነገር አይደለም። በሰው ልጅ እግር ላይ ብትቆምበት ክንፍ አበጀህለት ማለትስ አይደል? የእሱን ጠላቶች በሚገባ አላውቃቸውም። ይሁንና ችግር ፈጣሪ ያልሆነን ሰው በመፍራት ያልነበረውን ጥንካሬና ኃያልነት አበጅተውለታል እላለሁ። ጴንጤናዊው ጲላጦስ። ሚስቴ ስለዚህ ሰው ብዙ ጊዜ ደጋግማ ታወራ እንደነበር አስታውሳለሁ። በፊቴ ባቀረቡት ጊዜ ግን እምብዛም ጉዳይ አልሰጠኝም። እንደ ብዙዎቹ ሮማውያን ሴቶች ሚስቴ ህልም ማለምና እሱን ሲያስፈቱ መዋል ስራዬ ብላ ይዛ ነበር። በእሷ ደረጃ የሚገኙ ሮማውያን ሴቶች የተሰጡበት የምስራቃውያን ባዕድ አምልኮና ጥንቆላም በእሷም ዘንድ እንዲሁ ይገኝ ነበር። እነዚህ አምልኮዎች ደግሞ የመንግስታትን ቤት ሲያገኙ አደገኞች ናቸው። የሴቶቻችንን ልብ ሲያገኙም ጥፋታቸው እንዲሁ የከፋ ይሆናል። በግብፅ ምድር የአምልኮ መጨረሻ የሆነው ዘመን የአረብ ምድሩ አምላክ ሃይስኮስ የበረሃውን አንድ አምላክ ወደሱ ባመጣ ዘመን ነበር። ግሪክም ብትሆን ከሶሪያ ሸለቆ የአርማጤስ ንግስት ከሰባት ገረዶቿ ጋር ሆና ስትዘልቅ መሸነፉን አምና ተቀብላ ነበር። ስለ ኢየሱስ ለመናገር ይህ ሰው አሳሳች ተብሎ በፊቴ እስከቀረበበት ጊዜ ድረስ አይቼው አላውቅም ነበር። የራሱ ሕዝብም ሆነ የሮማ ጠላት ተብሎ ተከሶም ነበር። ወደ ፍርድ ችሎት ይዘው ሲገቡ እጆቹን ከእግሮቹ ጋር በገመድ ጠፍረው አስረዋቸው ነበር። እኔም ከፍ ካለው መቆሚያዬ ላይ ወርጄ ወደ እርሱ ቀረብኩና እንዲጠጋ አዘዝኩት። ጥቂት እርምጃዎችን በኩራት ተራምዶ በጽናት ከፊቴ ቆመ። ከራሱም ቀና ብሎ ይመለከተኝ ነበር። በዚህ ጊዜ በእኔ ላይ ምን እንደመጣ ለመግለጽ የሚያስቸግረኝ ኃይል በቅጽበት ወረረኝ። በዚያ ቅጽበት በእግሮቹ ስር ሮጬ ብወድቅና ብሰግድለትም ዘንድ ወደድኩኝ። በዘመኑ ከራሷ ከሮማ በላይ ገናና የሆነው ቄሳር ወደ አዳራሹ የገባ ያህልም ይሰማኝ ነበር። ይህ ስሜቴ የቆየው ግን ለጥቂት ጊዜ ነው። ከዚያ በኋላ ከፊቴ በራሱ ሕዝቦች አሳሳች ተብሎ የተከሰሰ አንድ ሰው ቆሞ አየሁኝ። እኔም የእሱ ገዢና ፈራጅ መሆኔን አወቅኩኝ። ጥያቄዎች ሰነዘርኩለት። እሱ ግን አይመለስም ነበር። በዓይኖቹ አተኩሮ ይቃኘኝ ነበር። በዓይኖቹ ውስጥ ርኅራሄ ነበር። በቅጽበትም እኔ ሳልሆን እሱ ፈራጅና ገዢ ሆኖ ታየኝ። ከዚህ በኋላ የሕዝቡ ቁጣና ጩኸት ተቀጣጠለ። እሱ ግን እንደረጋና በጸጥታ የዓይኖቹን ርኅራሄ በእኔ ላይ አሳርፎ ይመለከተኝ ነበር። እኔም ወደ ቤተ መንግስቴ በረንዳ በመውጣት ሕዝቡን አስተዋልኩት። ሕዝቡ ግን እኔን ሲመለከት መጮህ ጀመረ። እኔም ይሄ ሰው ምን አደረጋችሁ በማለት ጠየቅኩኝ። አንድ ጉሮሮ እንዳለው ሰው ሕዝቡ በአንድ ድምፅ እንሰቅለዋለን፣ የእኛም የሮማም ጠላት ነው አሉ። አንዳንዶቹም ቤተ መቅደሱን አፈርሰዋለሁ አላለምን? የእግዚአብሔርስ መንግስት እኔ ነኝ እያለ አይደለምን? እኛ ግን ከቄሳር ውጪ ንጉሥ አናውቅም በማለት ጮሁ። እኔም ተመልሼ ወደ ፍርድ ችሎት ዘለቅኩኝ። አሁንም ብቻውን በጽናት እንደቆመ ነበር። ከአንገቱም ቀና ብሎ መመልከቱን ቀጥሏል። እኔም በዚያ ቅጽበት አንድ የግሪክ ፈላስፋ የተናገረው ቃል ወደ አእምሮዬ መጣ። ብቸኛ ሰው እሱ ብርቱ ሰው ነው። በዚያ ወቅት ይህ ናዝራዊ ሰው በእርግጥም ከዘሮቹ በላይ ታላቅ ሆኖ ታየኝ። ነገር ግን ምሕረት አደርግለት ዘንድ አንዳች ስሜት ወደ ውስጤ አልመጣም። ከእኔ ምሕረትም በላይ ሆኖ ታየኝ። እኔም ጠየቅኩት፣ አንተ የአይሁድ ንጉሥ ነህን? አሁንም አንዳች ቃል አልወጣውም። አሁንም ደግሜ ጠየቅኩት፣ የአይሁድ ንጉሥ ነኝ አላልክምን? አሁንም አተኩሮ ይመለከተኝ ጀመር። ጥቂት ቆይቶ በረጋና ዝቅተኛ ድምፅ አንተ ራስህ ንጉሥ መሆኔን በአንደበትህ አወጅክ። ለዚህ ተወልጃለሁ፣ ስለ እውነት ልመሰክር ዘንድ መጣሁ። በዚያ ሁኔታ ውስጥ ቆሞ ስለ እውነት የሚናገር ሰው እነሆ እውነት ምንድን ነው? የፈራጁ እጆችስ በእርሱ ላይ ለሆኑ ንጹሕ ሰውስ እውነት ምንድን ነው? ኢየሱስ በታላቅ ኃይል እንዲህ አለ፣ ማንም ከመንፈስና ከእውነት ተለይቶ ይህችን ዓለም ሊመራት አይችልም። እኔም ጠየቅኩት፣ አንተ ከመንፈስ ነህን? እሱም መለሰልኝ፣ አንተም ከመንፈስ ነህ፣ ዳሩ ግን አታውቀውም። መንፈስ ምንድን ነው? እውነትስ ምንድን ናት? እኔም ለመንግስቴ ስል የአይሁድ ሕዝብም ለጥንታዊ አምልኮ ካላቸው ቅንዓት የተነሳ ይህን ቅን ሰው ለሞት አሳልፈን ልንሰጠው ነው። የትኛውም የሰው ዘር አሊያም መንግስት የራሱን ዓላማ ለማሳካት ሲገሰግስ በእውነት ፊት መቆም እንደማይቻለው ተረዳሁ። እኔም ደግሜ ጠየቅኩት፣ አንተ የአይሁድ ንጉሥ ነህን? እሱም መለሰ፣ ይህን የምትለው አንተ ራስህ ነህ። በዚህ ሰዓት ዓለምን ድል አድርጌያለሁ። ከተናገረው ሁሉ የማይመስል ነገር ያገኘሁበት ይህን ብቻ ነበር። ምክንያቱም በዚያን ዘመን ዓለምን ድል አድርጋ የምትገዛ ሮማ ብቻ ነበረች። የህዝቡ ጩኸት በተደጋጋሚ ይሰማኝ ጀመር። ጩኸታቸውም ከቀድሞ የበለጠ ያስተጋባ ነበር። ከመቀመጫ የተነስቼ ይከተለኝ ዘንድ ነገርኩትና ወደ በረንዳው ወጣሁ። በረንዳው ላይ ከአጠገቤ እንደቆመ ህዝብ አሁንም ጩኸቱን ማስተጋባት ጀመረ። ስቀለው፣ ስቀለው! እኔም ካህናቱ አሳልፈው እንደሰጡኝ መልሼ ለነሱ ሰጠኋቸው። በዚህ ጻድቅ ሰው ላይ የምትሹትን ሁሉ ማድረግ ትችላላችሁ። አጋዥ የምትፈልጉም ከሆነ የሮማ ወታደሮች ሊረዷችሁ ይችላሉ። ከዚያ በኋላ ይዘውት ሄዱ። እኔም ሊሰቅሉት በሚወስዱት እንጨት ላይ የናዝሬቱ ኢየሱስ የአይሁድ ንጉሥ የሚል ተጽፎ እንዲሰቀል አዘዝኩኝ። አሁን ሳስበው ግን መጻፍ የነበረብኝ የናዝሬቱ ኢየሱስ ንጉሥ የሚል ነበር። ይህም ሰው ተገረፈ፣ ተቸነከረ፣ በመጨረሻም ተሰቀለ። ስልጣን ቢኖረኝና ባድነው በወደድኩኝ ነበር። ነገር ግን እሱን ማዳን ማለት ከፍተኛ አመፅ በህዝብ ዘንድ መቀስቀስ መሆኑን ተሰምቶኛል። በሮማ መንግስት ስር ለሚተዳደር ግዛት ገዢ የሆነ ሰው ደግሞ የተሸነፈ ዘር የሚቀሰቅሰውን የሃይማኖት አመፅ ችላ ብሎ ማየት የለበትም። እስከዚያች ሰዓት ድረስ ያ ሰው ከአመፅ ቀስቃሽ በላይ እንደሆነ ይሰማኛል። አዋጅ ያስነገርኩትም ለእኔ ፍቃድ ሳይሆን ለታላቋ ሮማ ስል ነበር። እኔም ብዙ ሳልቆይ በቄሳር ትእዛዝ ወደ ሶሪያ ተዛወርኩ። ነገር ግን ከዚያ የፍርድ ቀን ጀምሮ ሚስቴ በሐዘን ብዛት ታማሚ ሆና እስከ ህልፈቷ ድረስ ቆየች። አንዳንዴ በዚያ አትክልት ቦታ እንኳን ቆሜ በሐዘን የተሞላ ፊቷ አሁንም ይመጣብኛል። ከህልፈቷ በኋላ ሲነግሩኝ ስለ ኢየሱስ ለምታገኛቸው ሴቶች ሁሉ ታወራ እንደነበር ሰምቻለሁ። እነሆ ሞቱን በአዋጅ ያስነገርኩለት ሰው እንደ ጥላ ከተደበቀበት በመውጣት ወደ ቤቴ ተመልሶ ገባ። በውስጤም ራሴን ደግሜ ደጋግሜ የጠየቅኩት ነገር ቢኖር እውነት ምንድን ነው? እውነት ያልሆነውስ ነገር ምንድን ነው የሚለውን ነበር። ሶርያውያን በጨለማ አድፍጠው በመውረር ሮማን ሊያሸንፉ ማለት ሲሆን እንደዚያ ደግሞ ሊሆን አይችልም። በማንኛውም መንገድ ቢሆን ሮማ ከሚስቶቻችን ቅዠት በላይ አሸንፋ መገኘት መቻል አለባት በሚለው እምነት የጸናው። ውድ አድማጮች፣ ለዛሬ ያዘጋጀንላችሁ ይሄው ነበር። እንደተለመደው ከስንብታችን በፊት ግን እንዲህ ብለን እናብቃ። ሞኝ ባልቴት ቤቷ ሲሰራ ማገር ትደብቃለች። ወንድዬ ካሳ ነኝ።